ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 18 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ ኤምቲቪ ዜና እነሆ ጀምረዋል። በቅድሚያም የዕለቱን አበይት ዜናዎች አስተዋውቃችኋለሁ። በድንገተኛ ሕመም ሕይወቱ ያለፈው የድምፃዊ ማዲንጎ አፈወርቅ ስርዓተ ቀብር በነገው ዕለት እንደሚፈጸም ተገልጿል። በሌላ መልኩ በአርቲስት ዳኜ ዋለ ላይ በትላንትናው ዕለት የግድያ ሙከራ ተደርጓል። ሁለቱንም ጉዳዮች በስፋት እንመለከታቸዋለን። የአማራ ሕዝባዊ ኃይል ስራ አስፈጻሚ አባላት በተሻለ ቁመና ላይ መሆናቸውን አስታወቁ። ሰፊ ዘገባ ይዘንበታል፣ ወደኋላ እንመለስበታለን። አርበኛ ዘመነ ካሴን አሸማጋይና አደራዳሪ እንዲሁም አስታራቂ ለነበሩ ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች መልእክት ተላለፈ። እሱንም እንመለስበታለን። በወለጋ በንጹሐን አማሮች ላይ የዘር ማጥፋት የጅምላ ጭፍጨፋ እየተካሄደ መሆኑ ከስፍራው ተገልጿል። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ክቡራትና ክቡራን ተመልካቾቻችን፣ በድምፃዊ ማዲንጎ አፈወርቅ ህልፈተ ሕይወት አስመልክቶ የሚኒልክ ቴሌቪዥን አስተዳደር የተሰማውን ልባዊ ሐዘን ለመግለጽ ይወዳል። ለመላው ኢትዮጵያውያንና ለቤተሰቦቹ መጽናናትን ይመኛል። ቅድሚያ ወዳደረግኩት ዜና አሸጋግራለሁ። ድምፃዊ ዳኜ ዋለ ለጊዜው ባልታወቁ ሰዎች የግድያ ሙከራ ተደርጎበታል። አርቲስት ዳኜ ዋለ አዲስ አበባ በሚገኘው ከአርቲስት ማዲንጎ አፈወርቅ ቤት ለቅሶ አምሽቶ ሲመለስ ትናንት ከምሽቱ 3 ሰዓት ላይ ለጊዜው ማንነታቸው ባልታወቁ ሰዎች መደብደቡ ነው የተነገረው። አርቲስቱን ተከታትለው መኪናውን በመዝጋት አፍነው ወስደው ከደበደቡት በኋላ ንብረቱን ይዘው መሰወራቸውን ወዳጆቹና ቤተሰቦቹ አስታውቀዋል። ይሁን እንጂ አርቲስቱ አሁን በመልካም ጤንነት ላይ እንደሚገኝ ከወዳጆቹ ያገኘነው መረጃ ያመላክታል። የጨነቀለት ወይ ፍንክችና አባስበር እንዲሁም በሌሎች ስራዎቹ የሚታወቀው አርቲስት መደብደቡን ተከትሎ በመንግስት ኃይሎችና የጸጥታ አካላት እስካሁን ምንም የተባለ ነገር አልተሰማም። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ ሐሙስ እንደሚፈጸም ተገለጸ። የተወዳጁ ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 ቀን 2015 ዓ.ም 4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል እንደሚፈጸም ነው የታወቀው። ለዚሁ የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የቴሌቪዥን ፕሮግራም አዘጋጅ ሰይፉ ፋንታሁን ለአሜሪካ ድምፅ ቪኦኤ እንደገለጸው ከሆነ የድምፃዊ የቀብር ስነ ስርዓት የፊታችን ሐሙስ በቅድስት ሥላሴ ካቴድራል የሚፈጸም ይሆናል። ከቀብር ስነ ስርዓቱ አስቀድሞም የሽኝት ፕሮግራም እንደሚካሄድ የተገለጸ ሲሆን ይህን በተመለከተም ዝርዝር ኮሚቴው በቀጣይ በዛሬው ዕለት ከሰዓት እንደሚያሳውቅም ታውቋል። ማዲንጎ አፈወርቅ ትናንት ማክሰኞ መስከረም 17 ቀን 2015 ዓ.ም ጠዋት 1 ሰዓት ከ30 አካባቢ ለሐኪሙ ስልክ በመደወል ወደ ክሊኒክ እንደሄደና ለሚኮራ ክፍለ ከተማ በሚገኝ አንድ የግል ክሊኒክ የህመም ማስታገሻዎችን እና ሌሎች መድኃኒቶችን ወስዶ እንደነበር የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን ማዲንጎ ከረፋዱ 3 ሰዓት አካባቢ ሕይወቱ ማለፉንም አስታውቋል። የድምፃዊ አስክሬን ሕይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑን የገለጸው ፖሊስ በቀረበለት አቤቱታ መሰረት የድምፃዊውን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤት እየተጠባበቀ እንደሚገኝም አስታውቋል። በደብረ ታቦር ከተማ የተወለደውና ከ1980ዎቹ አጋማሽ አንስቶ የኢትዮጵያ የሙዚቃ ጉዞ ከተቀላቀሉ ድምፃውያን መካከል በቀዳሚነት የሚጠቀሰው ማዲንጎ አፈወርቅ በ1987 ስያሜ አጣሁላት በተሰኘው ቀዳሚ የአልበም ስራው ከሙዚቃ አፍቃሪያን የተዋወቀ ሲሆን በ1990ዎቹ አይደረግም እንዲሁም ከቅርብ ዓመታት በፊት ስወድላት የተሰኙ ተወዳጅ የሙዚቃ አልበሞችን ወደ አድማጮች አድርሷል። በተጨማሪም በርካታ ነጠላ ዜማዎቹ በመስራት በሙዚቃ አፍቃሪዎች ዘንድ ተወዳጅነትን ያተረፈው ድምፃዊ ማዲንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበርም ለማወቅ ተችሏል።
ትውልዱ አዲስ አደረጃጀትና መዋቅርን እንዲላመድ እንዲያውቅ በማድረግ የአማራ ሕዝባዊ ኃይል ፋኖ ትልቅ ድርሻ መወጣቱን ካፒቴን ማስረሻ ሰጤ አስታወቀ። አዲሱ የአማራ ትውልድ የራሱን መሪ ፈጥሮ የጠላቶቹን ሰንሰለት በጣጥሶ ወደ ነጻነት የሚሻገርበትን ሁኔታ የማደላደል ዓላማ ሰንቆ የተቋቋመው የአማራ ሕዝባዊ ኃይል በተመሰረተ በአንድ ዓመት ጊዜ ውስጥ ለአማራ ሕዝብ ትልቅ ተስፋ የጣሉ በርካታ ተግባራትን መፈጸሙ ችሏል ሲሉ ካፕቴን ማስረሻ ሰጤ አስታውቋል። በበርካታ መሰናክሎችን አልፈን የመሰረትነው አደረጃጀትና ለትውልድ ያስተዋወቅነው የተደራጀና የሰለጠነ የፋኖ መዋቅር የመውለድ ሂደት በአራቱ ማዕዘናት የፋኖ አደረጃጀቶች እንዲፈጠሩና እንዲያብቡ የህዝባዊ ኃይሉ አስተዋጽኦ ከፍተኛ በመሆኑ ኩራት ይሰማኛል ብሏል። መንግስት በህግ ማስከበር ስም የጀመረው የማሰርና የማሳደድ ተግባር በሺዎች የሚቆጠሩትን ከህይወት መስዋዕትነት እስከ አፈናና ማዋከብ የሚያጠቃልል ዋጋ ያስከፈለ ሲሆን፣ በተለይም የመሪያችን የአርበኛ ዘመነ ካሴ መታፈን የስርዓቱን አደገኝነት ያረጋገጠና ህዝባችንን ያስቆጣ ድርጊት ነው ሲል አስታውቋል። የአርበኛ ዘመነ ካሴን መታፈን ተከትሎ የታየው ህዝባዊ ቁጣና እንቅስቃሴ ትውልዱ የኔ የሚለውን መሪ በማዳመጥና መሪውን በመጠበቅ በኩል ቁርጠኛ መሆኑን ያረጋግጣልም ብለዋል። ለመላው ህዝባችን፣ ለደጋፊዎቻችንና ለህዝባዊ ኃይሉ አባላት የአርበኛ ዘመነ ካሴን ከአፈና ነፃ መውጣት ጨምሮ ጉልህ የሆኑ የአማራ ህዝብ ጥያቄዎች እስኪመለሱ ድረስ የአማራ ህዝባዊ ኃይል ስራ አስፈጻሚ ትግሉን ለመምራት የሚያስችል ቁመና ላይ መሆኑን አረጋግጥላችኋለሁ ብለዋል ካፒቴን ማስረሻ ሰጤ ባስተላለፈው መልእክት። ከዚሁ ጋር ሳንወጣ ፋኖ አርበኛ ዘመነ ካሴን በተመለከተ የነበረውን የሽምግልናና እርቅ ሂደት ሲመሩ የነበሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለህዝብ በይፋ እንዲያሳውቁ ተጠየቀ። ይህንን የጠየቀው የአማራ ፋኖ በባህር ዳር ነው። ሙሉ መግለጫ ደርሶናል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የአማራ ሕዝብ በትግሉ አበርክቶ ካፈራቸው ዋነኞች ውስጥ አንዱ ዘመነ ካሴ ነው። ዘመነነት የትግል ምልክት መሆኑ ለእኛ ለፋኖቹ እንዲሁም ለመላው የአማራ ወጣቶች ውሎ ያደረ ሀቅ ነው። በተጨማሪም የማንደራደርበት የትግል መሪያችን ነው። መንግስት ከአርበኛ ፋኖ ዘመነ ካሴ ጋር የነበረን የእርቅና ሽምግልና ሂደትም ወደ ጎን በመተው የአማራን ስነ ልቦና የባህል ስሪት በማይመጥን መልኩ በክህደት ሂደቶች ጀግናችንን ወደ ወህኒ ቤት መወርወሩን እናምናለን። በመሆኑም ፋኖ አርበኛ ዘመነ ካሴን በተመለከተ የአማራ ፋኖ በባህር ዳር የሚከተሉት አቋሞችን ለማሳወቅ እንወዳለን። አንደኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተ የነበረውን የሽምግልናና እርቅ ሂደት ስትመሩ የነበረ የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለህዝባችን በግልጽ እንድታሳውቁ ስንል እንጠይቃለን። ሁለተኛ፣ መንግስት ፋኖ አርበኛ ዘመነ ካሴ ላይ የፈጠረውን እስራት በአስቸኳይ በማቋረጥ የአማራ ህዝብ ከዋነኛ ጠላቶቹ ጋር የሚያደርገውን ትግል በድል እንዲወጣ ማድረግ አለበት። ጠላትን በ strategical ሆነ tactical ውጊያ ማሸነፍ እየተቻለ የአማራን ዋነኞች በማሰር ህዝባችን ማህበራዊ እረፍት እንዲያጣ የሚያደርጉ ሂደቶችን መንግስት በቶሎ እንዲያቆም እናሳስባለን። ሶስተኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተ የሰፈር አጀንዳን ለማናፈስ የምትሞክሩ አውደልዳዮች ከመሰል መንደሬነት አስተሳሰብ በመውጣት ለትልቅ የአማራ ህዝብ ተጋድሎ እንድትተጉ እየጠየቅን ከመሰል ሂደት ተሳትፎ በማትመለሱ ውታፍ ነቃዮች ለሚወሰዱ እርምጃዎች ኃላፊነቱን ለመውሰድ ትገደዳላችሁ። አራተኛ፣ ፋኖ አርበኛ ዘመነ ካሴ የትግል መምህራችን፣ የጽናት ተምሳሌታችን፣ የአይበገሬነት መንፈሳችን ነው። ከሰፈር የገዘፈ አርማችን፣ ከባህር የሰፋ ዋናችንም ነው። ለእኛ አዲሱ ትውልድ ዘመነ ካሴ የሞትንለት ወልቃይታችን፣ የምንሞትለት መተከላችን፣ ራያችንና ደራችን ነው። በመሆኑም ወንድማችንን እንደ ግለሰብም ሆነ እንደ ህዝባችን ትግል ተጋድሎ የመጠበቅ ግዴታ አለብን። ስለዚህም መላው የአማራ ፋኖ በባህር ዳር አባላት እንዲሁም የፋኖን ትግል ወዳድ አማራ ወጣቶችና ህዝባችን ፋኖ አርበኛ ዘመነ ካሴን በተመለከተ ለምናደርገው ማንኛውም የትግል ጥሪ ዝግጁ እንድትሆኑ እናሳስባለን። አምስት፣ ሀገር መስራችና ወጣኒ መንግስት የሆነውን የአማራን ህዝብ በሰፈር፣ ሃይማኖትና ጥቅማጥቅም ሰንሰለት ለመከፋፈል የምትሰሩ ሰዎች ላይ ከስራችሁ እንድትታቀቡ እያሳሰብን ዋኖቻችሁን በበሬ ወለድ ስም ማጠልሸት በመክሰስ የፖለቲካና ከርስ ትርፍ ለማግኘት የምትታተሩ ሰዎች ላይ ፋኖ የመዥገር ነቃይነት ግዴታውን እንዲወጣ ለማሳሰብ እንወዳለን። የትግላችን መዳረሻ የአማራ ነጻነት ነው ብሏል በመግለጫው የአማራ ፋኖ።
ከጃርዴጋ ጃርቴ ወረዳ ወለጋ በኦነግ የተገደሉ አማሮች ቁጥር ከ200 በላይ መድረሱን ከአካባቢው የዓይን እማኞች ተናገሩ። እስካሁን ድረስ ከ100 በላይ አስከሬን ሰብስበው እንደቀበሩም ተናግረዋል። አብዛኛውን አስከሬን ግን እስካሁን ድረስ ከለላ የሚሰጥ ታጣቂ ኃይል በመጥፋቱ መሰብሰብና መቅበር አልተቻለም ብለዋል። ከስፍራው የደረሰን መረጃ በወለጋ ጃርዴ ጃርቴ ወረዳ ተልእኮውን የጨረሰው የኦነግ ሰራዊት ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቀዋልም ተብሏል። ሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ጭፍጨፋ ተርፈው የተጠለሉ ከ50 ሺህ በላይ አማሮች ይገኙበታል። እነዚህ የተጠለሉ አማሮች የሚበሉትም ሆነ የሚለብሱት ምንም ነገር አለመኖሩን በቅርቡ ገልጸው ነበር። በተጨማሪም የቡሬ ወለጋ መንገድ በመዘጋቱ ወደየትም መንቀሳቀስ አለመቻላቸውን ነው ከስፍራው ያገኘነው መረጃ የሚያመላክተው። ይህን አስመልክቶ አቶ ክርስቲያን ታደለ ወለጋ ያሉ አማሮች የድረሱልኝ ጥሪ ካቀረቡ ሰንብተዋል። የስልክ ኔትወርክ ጨምሮ ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችንን የቅርብ ጊዜ ትውስታ ነው ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። አቶ ክርስቲያን እንዳሉት ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል። የዘር ፍጅቱን እንዳናወግዝና በጋራ እንዳናግዝ ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል ብሏል። ከሰማነው ይልቅ ያልሰማነው ብዙ ጉድ አለ። ከተፈጸመው ይልቅ የተደገሰው ይበልጣል ያሉት አቶ ክርስቲያን ታደለ ብንናገርም ሰሚ ጠፋ፣ ውቶታችንም በከንቱ ልፍለፋ ተቆጠረ። በወገኖቻችን ሞት እንዳናዝን እንኳ የራሳችን ወንድሞች በለቅሷችን አሿፊ ሆኑ ሲሉ ገልጸዋል። ወደ ሌሎች ዜናዎች ስናመራ የባልደራስ ስራ አስፈጻሚና የድርጅት ጉዳይ የነበሩት አቶ ስንታየሁ ቸኮል ዛሬ ፍርድ ቤት ቀርበዋል። በአንድ ክስ ለስምንተኛ ጊዜ በሐሰት ክስ ተከሶ የሚገኘው የግፍ እስረኛው ዛሬ ረፋድ 5 ሰዓት በኦሮሚያ ክልል ፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት የቡራዩ ከተማ ወረዳ ፍርድ ቤት የቀረበ ሲሆን ቀደም ሲል ፖሊስ መረጃ አለኝ ባለው መሰረት ዛሬ እንዲያቀርብ ተጨማሪ ቀናት ሰጥቶት መቆየቱ ይታወሳል። ነገር ግን እንደተለመደው ተልካሻና ምንም መነሻ ምክንያት የሌላቸው ክሶችን በማቅረብ ሞባይሉን ፈትሸን እስከምናጣራና በመስቀል በዓልና ኢሬቻ በዓል በስራ ስለተወጠርን መረጃ ማቅረብ አልተቻለም የሚል ምክንያት ፖሊስ ያቀረበ ሲሆን የግፍ እስረኛው ሞባይል የፌዴራል ፖሊስ መርምሮ ጨርሶ በተደጋጋሚ በዋስ እንዲፈታ ወስኗል። ከየት የመጣ ሞባይል ነው እስከምናጣራ የምትሉት እኔ የፖለቲካ ጉዳይ ነው። በቅርቡ ሕጋዊ ሰውነት ያለውን የባልደራስን አገራዊ ፓርቲን ለማድረግ እና ጠቅላላ ጉባኤ ለማድረግ ሂደት ላይ ባለን ወቅት ሆን ተብሎ ትግሉን ለማዳከምና ሀገራዊ ፓርቲ እንዳይሆን ታቅዶ መታሰሬና ጠቅላላ ጉባኤ ላይ እንዳልገኝ የተሰራ ሴራ መሆኑ ግልጽ ነው። ፍርድ ቤቱ ያለምንም ወንጀል ነው ያሰረኝ። በነፃ የኦሮሚያ ፍርድ ቤት ሊለቀኝ ይገባል። ፍርድ ቤቱም የስርዓቱ አገልጋይ በመሆኑ ፖሊስ ላቀረበው ተልካሻ ምክንያት 8 ቀናት በመስጠት ለመስከረም 26 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በትናንትናው ዕለት በሰጡት መግለጫ ኢትዮጵያ በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል። ለቃል አቀባዩ ከቀረቡ ጥያቄዎች እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ ውጭ ጉዳይ ሚኒስትር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲያወጣ ደጋግሞ ጠይቋል። ነገር ግን የህወሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ ውጭ ጉዳይ መስሪያ ቤት ህወሓትን ከአማራና ከአፋር ክልል እንዲወጣ ከመጠየቅ ይልቅ ሁለቱን ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያዊ አሜሪካ ህወሓትን ትደግፋለች ብሎ ያምናል። አሜሪካ ለምንድነው ህወሓትን የምትደግፈው ብሎ ይጠይቃል። አሜሪካ ህወሓትን ትደግፋለች ለሚሉት ኢትዮጵያውያን ምን ምላሽ አለህ የሚል ጥያቄ ቀርቦላቸዋል። ቃል አቀባዩ ለጥያቄው በሰጡት ምላሽ እኛ የምንደግፈው ሰላም ነው። ድጋፋችን ለኢትዮጵያ ህዝብ መረጋጋትና ደህንነት ነው። ሁልጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህወሓትን የምትደግፍበት የተለየ ምክንያት እንደሌላት አስረድተዋል። የኢትዮጵያ መንግስትና ትግራይ ክልል ባለስልጣናት ወታደራዊ ጥቃትን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር በሰላማዊ ድርድር እንዲያደርጉም ጥሪ አቅርበናል። ከአፍሪካ ህብረትና ከአህጉሪቱ አጋሮች ጋር በመሆን በዲፕሎማሲ ሂደት ውስጥ ለመሳተፍ ተቀራርበን በመስራት ላይ ነን የምንገኘውም ብለዋል። ከኤርትራ ጋር በተያያዘ የኤርትራ ጦር በአስቸኳይ ወደ ድንበራቸው መውጣት እንዳለበት እንዲሁም የኤርትራ ባለስልጣናት ቀውሱን ከማባባስ እንዲቆጠቡ አሜሪካ በግልጽ ስትናገር መቆየቷን አስታውሰዋል። ቃል አቀባዩ ኔድ ፕራይስ በሰጡት ጋዜጣዊ መግለጫ። በሌላ መልኩ ጎረቤት ሀገር ሱዳን የኢትዮጵያ ግጭት ለማሸማገል ዝግጁ ነኝ ማለቷን የዘገበው የአገሪቱ ብዙሃን መገናኛ ሱዳን ትሪቡን ነው። እንደ ዘገባው ከሆነ አገሪቱ ይህን ያሳወቀችው የሱዳን ሉዓላዊ ምክር ቤት አባሉ ሌተናል ጀነራል ሸምሰዲን ካባሺ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒት ቢቦርን ተቀብለው ካነጋገሩ በኋላ ነው። አሁን በፌዴራል መንግስትና በህወሓት መካከል ሽምግልና አስተዋጽኦ ለማድረግ ዝግጁ ነኝ ያለችው ሱዳን የዛሬ 2 ዓመት ገደማ የሰሜን እዝን መመታት ተከትሎ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ይህ ባለበት አገሪቱ የሚመራው የሉዓላዊ ምክር ቤት አባሉ ከአኒታ ቪቦር ጋር በነበራቸው ቆይታ ሱዳን እንደ ኢጋድ የወቅቱ ሰብሳቢና የኢትዮጵያ ጎረቤት ለግጭቱ ሰላማዊ መፍትሄ ለማበጀት አስተዋጽኦ የማድረግ ፍላጎት እንዳላቸው ተናግረዋል ነው የተባለው። በሚቀጥለው ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት የተለያዩ እንቅስቃሴዎች ሲደረጉ የነበረ ሲሆን ከእነዚህ መካከል በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የሚደረገው በዋነኝነት ተጠቃሽ ነው። ኦባሳንጆን ከተሾሙ አንስቶ አዲስ አበባና መቀሌ ሲመላለሱ የቆዩ ቢሆንም ህወሓት ለመንግስት ቅርበት አላቸው በሚል ምክንያት በእርሳቸው ላይ እምነት እንደሌለው ገልጾ ለተደራዳሪነት ከአንድ ወር በፊት ስልጣን ያስረከቡት የኬንያ ፕሬዝዳንት ኡሁሩ ኬንያታን መርጦ እንደነበርም የሚታወስ ነው። ከዚሁ ጋር በተያያዘ የኬንያው ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ሁኔታ በጣም እንደሚያሳስባቸው ተናገሩ። ፕሬዝዳንት ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንዲያገኝ ተስፋ አድርጋለሁ ብለዋል። በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ያሉት ዶክተር ዊሊያም ሩቶ ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለችም ብለዋል። ፕሬዚዳንቱ የቀድሞ ፕሬዚዳንት ኡሁሩ ኬንያታ ቀደም ሲል በኢትዮጵያ ሰላም እንዲመጣ የጀመሩትን ጥረት እንደሚቀጥሉበት የሰላም መልእክተኛ አድርገው መሾማቸውን ተናግረዋል። ዊሊያም ሩቶ በኢትዮጵያ ያለው ግጭት መፍትሄ ማግኘት በሚቻልበት ዙሪያ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ፣ ከቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ እና ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን መወያየታቸውንም አስታውቀዋል። በኢትዮጵያ ያለው ጦርነት የሰው ልጆች ሕይወት እየቀጠፈ ያለና ለቀጠናው አደጋ በመሆኑ ሁሉንም ወገኖች በተቻለ መጠን በጠረጴዛ ዙሪያ ማምጣት አለብንም ሲሉ ተናግረዋል። አዲሱ የኬንያ ፕሬዝዳንት። በመጨረሻም ዩክሬን። በሩሲያ ቁጥጥር ስር የሚገኙት አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸውን አስታወቁ። በአካባቢዎቹ ከመስከረም 13 ጀምሮ ህዝበ ውሳኔ ሲካሄድ የቆየ ሲሆን በህዝበ ውሳኔው 96% ድምፅ ሰጪዎች ሩሲያን መቀላቀልን መርጠዋል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝብ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮች ያካተተ ነበርም ተብሏል። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምፅ መስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥተዋል። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደ ቆጠራ 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ባለስልጣናቱ አስታውቀዋል። የጀርመን መራሄ መንግስት ኦላፍ ሾልዚ ምርጫውን የይስሙላ ድምፅ ሲሉ፣ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ተችተውታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ስትል አስታውቃለች። እና ክቡራን ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህን ይመስላሉ። ጤና ይስጥልን።